ሰላም ሰላም፣ እንደምን ከረማችሁ? ዛሬ እንግዲህ ወደ የ Microsoft Office Excel ፕሮግራምን ሶፍትዌር አብረን እናያለን ማለት ነው። ዛሬ የምናየው ክፍል በጣም the basic ኦች የሆኑትን አብረን እናያለን። ከዚሁ ብንጀምር ጥሩ ይሆናል ብዬ ስለማምን ነው። ሰፋም አድርገን የተለያዩ ፕሮጀክቶችን ወደፊት እየሰራን ማየት እንችላለን። እንደየ እንግዲህ comment ኣችሁ እያየሁኝ ያንን መቀጠል እችላለሁ ማለት ነው። ወደዛ ከማለፌ በፊት ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁትን ሁላችሁንም ሰላም እላለሁ፣ ነባሮችንም ሰላም እላለሁ። እንግዲህ ቪዲዮን አይታችሁት የምትወዱት ከሆነና ትንሽም የተማራችሁበት ከሆነ share፣ like እና subscribe በማድረግ የሚቀጥለውን ቪዲዮ እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። እንግዲህ በቀጥታ ወደ ምንድነው Microsoft Excel ወደሚለው አብረን እንሄዳለን ማለት ነው። Microsoft Excel ምንድን ነው? እንግዲህ information ኦችን store ልናደርግበት የምንችል ወይንም information ኦችን organize አድርገን store ማድረግ የምንችልበት ወይንም analyze የምናደርግበት ፕሮግራም ነው ወይንም ሶፍትዌር ነው ማለት ነው። ሶፍትዌሩ እዚህ ላይ እንደምታዩት የተለያዩ interface ኦች አሉት። እንደምታዩትም እዚህ ጋር የተለያዩ tab ኦች አሉት እዚህ ላይ እንደምታዩት ማለት ነው። ለሌላው ነገር ምንድነው? ለባጀት ለመስራት ለምሳሌ ባጀት እቅድ ብናቅድ ትንሽ ባጀት ፕሮግራሞችን ወይንም company ዎችም ካለን ይህንንም ልንጠቀምበት እንችላለን። Invoice ኦችን ወይንም ደረሰኞችንም ልንሰራበት እንችላለን። እንዲሁም ሎጎዎችን አውጥተን የ head paper ኦችንም ልንጠቀምበት እንችላለን ማለት ነው። ሌላው ምንድን ነው? Calculation፣ mathematics የሆኑ calculation ኦችን የገቢ ወጪዎችንም ልንደምርበት፣ ልናባዛበት፣ ልንቀንስበት እንችላለን ማለት ነው። ይሄን ይመስላል። ከዛ በኋላ እንግዲህ ወደ ይሄንን ቅድም የሰራሁት ጠረጴዛ ነው ወይንም table ነው። ይሄንን እንግዲህ አብረን እንሰራለን ማለት ነው። ይሄንን ጠረጴዛ ግን ወይንም ይሄን table ከመስራታችን በፊት ስለ Excel ትንሽ ምን ምን part አለው፣ ምን ምን part ይዟል፣ ምን ምን አይነት ክፍል አለው፣ ምን ምን የትኛው ክፍል ምን ማድረግ ይጠቅመናል የሚለውን አብረን እናያለን ማለት ነው። ስለዚህ worksheet ማለት ነው። አሁን ይሄ እንግዲህ ቅድም እንዳልኳችሁ እዚህ ጋር ትንሽ table ሰርቼበታለሁ። ግን መጀመሪያ ላይ Excel ን click አድርገን ስንከፍት ከዛ new ጋር እንሄዳለን ማለት ነው። New የሚለው ጋር new ስንሄድ Excel ን ከከፈትን በኋላ Excel Microsoft Office Excel ን ከከፈትን በኋላ blank workbook የሚል ይመጣልናል። ይህን click ስናደርግ አሁን ምንም ያልተሰራበት page one መጣልን ማለት ነው። ወይንም worksheet one መጣልን ማለት ነው። አሁን ቅድም እንዳልኩት ስለ እነዚህ ነገሮች ባጭር ባጭሩ ትንሽ ገለጻ ለማድረግ ሞክራለሁኝ። ምንድን ነው እዚህ ጋር ያሉት ነገሮች በጠቅላላ አሁን mouse ኡን ከማንቀሳቀስበት እነዚህ ነገሮች ሁሉ በጠቅላላ ምን ይባላሉ? እነዚህ ነገሮች ሪበን ይባላሉ ማለት ነው። እዚህ ጋር እንደምታዩት የ home tab አለ፣ የ insert tab አለ፣ የ page layout እያለ ይቀጥላል። እነዚህ ምንድን ናቸው? ሪበን ይባላሉ። ሪበን ይባላሉ። ሪበን ምንድን ነው? የ collection of all this ማለት ነው። እና ወይንም የ tools ኦች እና የ feature ኡ ማለት ነው። የነዛ ሁሉ እንትን collection ኑ ribbon ይባላል ማለት ነው። ይሄ ያንን ይመስላል። ሪበኑን ይሄ ሪበን ይባላል። ከዚህ ከሪበኑ ደግሞ በላይ ያለው እዚህ ጋር የምታዩት ነገር አለ። Quick access toolbar የሚባለው አለ። Quick access የተባሉት ቶሎ ልናያቸው ልናገኛቸው የምንፈልገው ማለት ነው። ለምሳሌ እዚህ ጋር የሆነ table ሰርተን ይህን table print out ወዲያው ማድረግ የምንፈልግ ከሆነ እዚህ ጋር mouse ኡን ሳመጣው print የሚል አለ ማለት ነው። Print የሚለውን ስንነካ print ያደርግልናል ወዲያው ማለት ነው እንጂ በሌላ መንገድ ይሄን ፕሪንተር ከሰራን በኋላ እዚህ ጋር መተን office button የሚለውን እቺ ክቧን እሷንም መተን እዚህ ጋር መተን print አድርግልን ማለት እንችላለን ማለት ነው። ይህንን ሁሉ መንገድ ከምንመጣ quick የተባለው ለዛ ነው። በቶሎ በቶሎ print ማድረግ እንድንችል ወይንም በቶሎ print view እንደዚህ ማየት እንድንችል። አሁን page ስለምንም ነገር ስላልሰራሁበት ነው እዚህ ጋር impossible የሚለኝ ማለት ነው። ያንን ቶሎ ቶሎ ማድረግ እንድንችል ነው። ለምሳሌ ለመመለስ ወይንም save ለማድረግ የምንችልበት እዚች ጋር ያለችው እንትን Quick access toolbar ትባላለች እቺ part ቷ ማለት ነው። ሌላው ምንድን ነው? ይሄ የ2007 Excel software ነው። ይሄን ይመስላል። ግን ምንድን ነው የ Microsoft Excel የ2007 እና በ2016ቱ መካከል slight የሆነ ልዩነት አለ። በጣም ትንሽዬ ልዩነት ነው እንጂ ብዙ ነገሩን share ያደርጋሉ። ብዙ ነገሩ common ነው። የ2016ቱ ምንድን ነው? እዚህ ጋር ለምሳሌ እዚህ ጋር Office button ላይ ፋይል ብሎ ይጀምራል። ሌላው ምንድን ነው? ይሄን ribbon ኑን minimize የምታደርጉበት ሌላ እዚች ጋር ቀስት ነገር አለችው ማለት ነው። እዚች እኔ mouse ኡን ማንቀሳቀስበት ጋር እዚህ ጋር ቀስት ነገር አለች። ያንን ቀስት እንትን ብላችሁ ያማርጣችሁና minimize አድርግልኝ ይላል። ይሄን ሪበኑን ማለት ነው። Minimize ያደርጋል ማለት ነው። ለምሳሌ ቅድም እንዳልኳችሁ የእነዚህ ሁሉ ድምሮች እነዚህ ሁሉ ሪበን ይባላሉ። አሁን ይሄንን ለምሳሌ ለማሳነስ ስራ እየሰራን እዚህ ላይ ስራ ሰርተን ለማሳነስ ብንፈልግ፣ ይሄን ለማሳነስ ብንፈልግ ምንድን ነው? እዚህኛው ላይ እንመጣና ይሄ ጥቁሩ መስመር ላይ ነው ያለው አሁን የኔ ከምንትን mouse ኡ። ከዛ ቀኝ click ሳደርግ እታች minimize the ribbon የሚላል። አሁን እችን click አድርጌ ስመርጣት ያ ይዋጣል ማለት ነው፣ ወይንም ይሸፈናል። አያችሁት? መልሼ ያንኑ ለመመለስ እዛው ቦታ ሄጄ እዚህ ጋር tick ያደረግኩትን እሷን ስነካት ደግሞ ይመለሳል። ተመለሰ ማለት ነው። ይሄን ይመስላል። ሌላው ምንድን ነው? እነዚህ ወደዚህ መደዳ ያሉት ሁሉ በጠቅላላ ወደዚህ መደዳ ያሉት rows ይባላሉ። Row ማለት መደዳ ማለት ነው። በዚህ መደዳ ወደዚህ መደዳ የሚመጣ ሁሉ row ይባላል። ወደዚህ ደግሞ የሚመጣ ቋሚው ማለት ነው። ወደ ታች የሚወርደው ደግሞ column ይባላል ማለት ነው። የታችኛው column፣ ወደዚህ የሚሄደው ደግሞ row ይባላል ማለት ነው። ሌላው ምንድን ነው? ይሄንን አሁን ለምሳሌ እዚህ ጋር ስንመጣ እነዚህ ሴሎች ይባላሉ። እያንዳንዱ እነዚህ አራት ማዕዘኖቹ ጥቁር ሆኖ የሚወጡት እያንዳንዳቸው click ማድረግባቸው ቦታዎች ሴሎች ይባላሉ። በጠቅላላ እያንዳንዳቸው ሴል ይባላል። የተለያየ ስም አላቸው። ለምሳሌ እዚህ ጋር መጣሁ፣ ይሄንን ስነካ D አለ። D ን እዚህ ጋር ያሳየኝ፣ ምክንያቱም D column ላይ ስለጻፍኩት ማለት ነው። D column ላይ ወደ ታች ይወርድና ደግሞ እዚህ 3 ቁጥር ላይ highlight አድርጓል። ምክንያቱም ይሄ D3 ነው እያለኝ ነው። ይሄ cell D3 ነው ተብሎ የሚጠራው ነው የሚለኝ። ለምን? D ላይ ስላለው። E ላይ በሆን E3 ነው የሚለኝ። F ላይ በሆን E3 ይለኛል። G ላይ ሆኜ እዚህ ጋር ባደርገው G7 ይለኛል። እዚህ ጋር ያለው ስሙ ነው ማለት ነው፣ እንደምታዩት ማለት ነው። እና ይሄ ምንድን ነው? እዚህ ጋር አንድ እንትኑን ላሳያችሁና ላውጣና ላሳያችሁ። እዚህ ጋር ቅድም ያሳየኋችሁ ማለት ነው። ይሄ የ box ኡ ስም ነው ወይንም የሴሉ ስም ይሆናል ማለት ነው። እዚህ ጋር selected ያደረግነው ነው። Selected ያደረግነው ይሄን minimize ላድርገውና ከዛ አብረን ጎን ለጎን ያን እያደረግን ማየት እንችላለን። Yeah፣ ስለዚህ እነዚህ ሴል ይባላሉ ማለት ነው። እነዚህ ሴል ይባላሉ ማለት ነው። Selected cell፣ selected የሚለው ጥቁር ስለሆነ ነው ማለት ነው። ሌሎቹ row ዎች አሉ። እነዚህ በጠቅላላ ወደዚህ ያሉት ቁጥሮች እንዳለ ወደ ታች የሚወርዱት እነዚህ በጠቅላላ የ column ቁጥሮች ናቸው። እና ግን ለምሳሌ እንደዚህ እንደዚህ ባደርግ፣ እንደዚህ ካደረግኩ ይሄ row ይባላል ማለት ነው። እዚህ ጋር እንደምታዩት ማለት ነው። ሌላው ይሄ እንዳልኳችሁ ሴል ይባላል። ከዛ በኋላ እነዚህ column ኖች ይባላሉ። ከዛ እዚህ ጋር የ ribbon control ኦች አሉ። እዚህ ጋር የምታዩት ያ ይሄን የመሳሰሉት ነገሮች አሉት ማለት ነው። ሌላው ምንድን ነው? እዚህ ጋር ስንመጣ ወደ ላይና ወደ ታች row ዎችን ወደ ላይና ወደ ታች የምናደርግበት ነው ማለት ነው። የምናደርግበት ይህን ወደ ላይ ወደ ታች row ዎቹን ለማድረግ ይህንን ማንቀሳቀሻው ወደ ላይ ወደ ታች ስናደርግ ያንን ወደ ላይና ወደ ታች እያደረግን row ዎቹን ማየት እንችላለን። ሌላው ምንድን ነው? እዚህ ጋር ለምሳሌ የጻፍነውን ነገር፣ እዚህ ጋር የጻፍነውን ነገር እነዚህን ወደዚህና ወደዛ እየጎተትን ለማንበብ እንዲመቸን ይህንን እንጠቀማለን ማለት ነው። ከታች በኩል ያለውን ማለት ነው። Column ኑን ማንቀሳቀሻ ነው የታችኛው። የላይኛው ደግሞ row ዎችን ወደ ላይ ወደ ታች እያደረግን ማየት እንችላለን። ይሄ ደግሞ column ኖችን ወደፊትና ወደኋላ እያደረገልን በዛ መጠቀም እንችላለን ማለት ነው። ይህን ይመስላል።
ሌላው ምንድን ነው? እዚህ ጋር in ን out አለው። Zoom ኡን in እና out ማድረግ እንችላለን። እዚህ ጋር ይታያችኋል። 100% ነው ለምሳሌ አሁን የኔ ያለው። ከ100% ባሳድገው ይሄ ጠረጴዛው በጣም ትልቅ እየሆነ ትልቅ እየሆነ እየወጣ ይመጣል ማለት ነው። ይሄን ይመስላል። ከዛ ይሄንንም ለማሳነስ ወደ መደመሩ ስወስደው እየተለቀ ይመጣል። ወደ minus ኡ ስወስደው zoom in ሳደርገው እያነሰ ይመጣል ማለት ነው። ስለዚህ እዚህ ታች ላይ ያለው ከፍና ዝቅ ለማድረግ ይጠቅመናል ማለት ነው። Zoom ኡን in ወይንም out ለማድረግ ማለት ነው። እና ለእኔ እንዲመቸኝ 100 ላይ አድርጌዋለሁኝ። ሌላው ምንድን ነው? እዚህ ጋር ያሉ sheet 1፣ sheet 2፣ sheet 3 እያለ ይቀጥላል ማለት ነው። ይሄ እንደ page እንደማለት ነው። የመጀመሪያ page፣ ሁለተኛ page፣ ሶስተኛ page። እዚህ ላይም click ብታደርጉ እየጨመረ ይመጣል ፔጁ ማለት ነው። ግን አራትና አምስት አያስፈልገንም ለነገሩ። ስለዚህ ምንድን ነው እነዚህን መልሰን ለማጥፋት ወይንም delete ለማድረግ እዚሁ ላይ ቀኝ click እናደርግና delete የሚለውን ስናደርገው ይጠፋል። እዚህ ቀኝ ምልክት አድርገን ቀኝ click አድርገን delete የምናደርገውን ስናደርግ ይጠፋል ማለት ነው። ስለዚህ 1, 2, 3 page ኦች አለን ማለት ነው። ሶስት page አለን ወይንም worksheet አለን። Worksheet ነው የሚባለው፣ worksheet አለን ማለት ነው። ስለዚህ ይሄን ይመስላል የመጀመሪያ worksheet። እዚህ ጋር ያልጠቀስኩት calculation formula የምንጽፍበት box ነው። ይሄ ቦታ ነው። እዚህ ጋር እንዳልኳችሁ ስሙን ነው። ይሄ selected cell ይባላል። ይሄን ይመስላል ማለት ነው። እና ሌላውን በተረፈ ምንድን ነው እነዚህን የተወሰኑ part ኦችን table ኡን አሁን ስንሰራ አብረን እናያለን ማለት ነው። ስለዚህ ቅድም የሰራነውን ያየነውን table አሁን እንደዚህ አይነት table ኦችን እንዴት መስራት እንችላለን የሚለውን አብረን እናያለን ማለት ነው። እርግጠኛ ነኝ at least ይህንን ስንሰራ ከዚህም የምትማሩት ነገር ይኖራል ማለት ነው። ምክንያቱም አሁን ይህንን ለመስራት ነው አሁን የምንሞክረው ማለት ነው። ወደዛ ልውሰዳችሁ ማለት ነው። Customer contact list የሚለውን ከሰራን በኋላ company name፣ contact name፣ billing address፣ phone፣ email አድራሻ የምትል ለምሳሌ customer contact list እንደዚህ አድርገን እንሰራለን ማለት ነው። ወደዛ እንለፍ። በዛ practice ይህንን ለመስራት practice ስለምናደርግ በዛው ብዙ ነገር ታያላችሁ ብዬ አስባለሁኝ። እዚህ ጋር እንመጣለን። ከዛ ለምሳሌ አምስት row ነው እንትን ያልኩት የ ABCDEF ላይ ነው። አምስት እንትን ነው የሚያስፈልገኝ አምስት row። ወደ ታችም ስንት ነው ያለው? ወደ ታች እዚህ ጋር አራት ያስፈልገኛል። ከዚህኛው ጋር አምስት ይሆናል ማለት ነው። ስለዚህ ወደ ታችም oops፣ ስለዚህ ወደ ታችም አምስት አረጋለሁ ማለት ነው። ወደዚህ አምስት አረግና አሁን እዚህ ጋር እንደምታዩት square ነው። ይሄን square ልሙጥ ለማድረግ እዚህ ጋር ይሄንን ለማጥፋት ማለት ነው። እዚህ ጋር ያለውን መስመሮቹን ለማጥፋት ስፈልግ እዚህ ጋር merge and center የሚለውን click ሳደርግ እዚህ ጋር ይታያችኋል። አሁን ልሙጥ ወረቀት ሆነ፣ ወይንም የስዕል ወረቀት እንደምንለው መስመር የሌለው ሆነ ማለት ነው። ስለዚህ ይሄንን already መርጠናል። ከዛ ደግሞ የተቀሩትን ወደ ታች እንወርዳለን ማለት ነው። በኋላ ቢረዝምም እንኳን ማጥፋት እንችላለን የሰራነውን ሴል የተወሰነውን ማለት ነው። ከዛ ይሄን እንደዚህ እናደርግና የሁለተኛውን row ላይ እመጣና ምንድን ነው ያልነው ቅድም company name፣ customer name ምናምን የሚለውን እዚህ ጋር phone፣ email አድራሻ የምናምን የሚለውን እዚህ ጋር የምንጽፍበት ስለሆነ ይሄንንም the same ምንድነው የምናደርገው አሁን ይሄንን ደግሞ ምንድነው የሚያስፈልገን ይሄንን የግድ ሰፋ እንዲል ማድረግ እንችላለን አለብን። ስፋት ሰፋ እንዲል ማለት ነው። ስለዚህ ሰፋ እንዲል ሁለት አይነት መንገድ አለ። አሁን እዚህ ጋር ሳንቀሳቀስ ተመልከቱ። እዚህ ቁጥር 2 ስር እዚህ ጋር ሳንቀሳቀስ አሁን እዚህ ጋር መስቀል የሚመስል ነገር መጣ። ከዛ ይሄንን ወደ ታች ሳረገው እንደዚህ ማስፋት እችላለሁ። ስመልሰውም ይህንን ወደ ላይ መመለስ እችላለሁ ማለት ነው። ግን በተሻለ መንገድ ያንን ለማድረግ በምንፈልገው ቁጥር መጠን ያንን ለማድረግ ምንድን ነው ይሄንን እንደዚህ highlight አድርጌ ከመረጥኩኝ በኋላ የቱ ጋር ነው የሚሄደው? እዚህ format ሚል ይታያችኋል። Format ጋር ትመጡና ምንድነው አሁን row ነው አደለ? የ row ን height ነው ለመጨመር የፈለግነው እዚህ ጋር እናደርገዋለን። አሁን እዚህ ጋር የሚነግረኝ 18.5 ነው height ኡ የዚህ ማለት ነው። 18.5 እያለኝ ነው። ስለዚህ እኔ ደግሞ ያ ሰፋ እንዲል ስለምፈልግ 25 አድርግልኝ እለዋለሁ። አሁን 25 ብዬ ጻፍኩ እዚህ ጋር እችን okay ሳረጋት እቺ ነገር ትሰፋለች ማለት ነው። 25 ስለው ሰፋ ይታያችኋል። እዚህ ጋር ሰፋ ማለት ነው።
አሁን እዚህ ጋር ደግሞ ያለውንም ይህንንም ማስፋት አለብኝ። ይህንንም ለማስፋት ከፈለኩ ደግሞ ቅድም ባልኳችሁ መንገድ ይህንን ወደ ታች መጎተት ነው። ይሄም ሰፋ ማለት ነው። ይሄም ሰፋ ማለት ነው። አሁን ምንድነው የሚያስፈልገን? አሁን ቅድም ወደ ታች እንትን ስንል column ነው የሚባለው ብያችኋለሁ። እነዚህን ደግሞ ማስፋት አለብን። እነዚህን ሰፋ ማለት አለብን። ምክንያቱም እዚህ ጋር company name፣ አድራሻ፣ ስም፣ ስልክ ቁጥር፣ ኢሜይል ምናምን መጻፍ እንዲያመቸን ማለት ነው። ምንድን ነው የምናደርገው? ይህንን እንደዚህ እንመርጥና ይሄን እንደዚህ እንመርጥና ይሄን እንደዚህ ከመረጥን በኋላ ይህንን ከፈለግን በ row የፈለግንበት ላይ የመጀመሪያውን የ company name ነው አይደለ? የ company name ነው አይደለ? Row ስማችን እዚህ ጋር እንመጣና ይሄንን እናሰፋለን። ይሄንንም በዚህ መንገድ በቀላሉ መንገድ እንደዚህ ማስፋት ትችላላችሁ፣ ጎትታችሁ ማለት ነው። ልክ ቅድም እዚህ ሁለት ላይ ያያችሁትን ምልክት እዚህ ጋር ደግሞ ትወስዱታላችሁ። እዚህ ጋር ያለውን እዚህ ጋርም እየመጣችሁ ይሄን መጎተት ትችላላችሁ። ጎትቱት ሰፋ። ከዛ C ንም ማስፋት ከፈለኩ C እዚህ ጋር ይታያችኋል። C ንም ለማስፋት ይህንን ወደዚህ አድርጌ ስጎትተው ሰፋ ማለት ነው። D ንም ለማስፋት ይህንን መጎተት እችላለሁ። ሌላው ግን ትክክለኛው ማለት የፈለግ በእንትን የምትፈልጉ ከሆነ በምትፈልጉት ቁጥር እያያችሁ ስፋቱን እንትን ለማድረግ ከፈለጋችሁ ይህን ትመርጡና E ላይ ለምሳሌ አምስተኛው የመጨረሻው row ኣችን እንትን ነው column ኣችን ነው የሚሆነው። እዚህ ጋር ትመጣላችሁ። ከዛ አሁን ምንድን ነው የምንለው? Column width ነው የሚለው። እዚህ ጋር ቀስቱ ይታያቸዋል፣ ስፋቱን ነው ወደ ጎን። ስለዚህ እዚህ ጋር እንመጣና የአሁኑ 8.09 ነው። እኛ ስንት እናደርገዋለን? 16 እናደርገዋለን። 16 አድርጌው እዚህ ጋር አሁን okay ስለው ይሰፋል፣ ሰፋ ማለት ነው። Yeah፣ ስለዚህ ይሄን ይመስላል ማለት ነው። አሁን እዚህ ጋር ነው ቅድም customer contact list የሚለውን እዚህ ጋር እንጽፋለን ማለት ነው። Customer contact list ብለን እዚህ ጋር እንጽፋለን። Customer contact list ብለን እዚህ ጋር ጻፍን። አሁን customer contact list የሚለው እዚህ መስመሩ ስር ነው ያለው ማለት ነው። እዚህ ጋር እንዲሆን እንፈልጋለን። መካከል ላይ እንዲሆንልንና ይሄ ከፍ ያለ እንዲነበብ እንደ ቅድሙ table እዚህ ጋር እንዳየነው እንደ ቅድሙ table ከፍ ያለና መካከል ላይ እንደዚህ እንዲሆንልን እንዴት ማድረግ አለብን የሚለውን እንደዚህ አድርገን እናያለን። Okay፣ አሁን ይህንን customer contact list የሚለውን መረጥኩኝ። ከዛ ቀጥታ የት እሄዳለሁኝ? ቀኝ click አድርጌ format cells የሚል እዚህ ጋር እመጣለሁ ማለት ነው፣ አገኛለሁ ማለት ነው። ቀኝ click፣ ከዛ ከዚህ ሁሉ ጋር ወርደን format cell ላይ ወይንም ይህንን እንደዚሁ እንዳደረግኩ እዚህ ጋር መጣና እዚህ ጋር ስታዩ format cell የሚል አለ። ይህንንም መውሰድ እችላለሁ፣ ከሁለት አንዱ ማለት ነው። Okay፣ መረጥኩኝ። አሁን customer contact list ላይ መጣሁኝ። ከዛ በኋላ customer contact list ላይ መጣሁኝ። ከዛ በኋላ ይሄንን አሁን ትልቅ ለማድረግ ነው። ኦ እዚህ ጋር ኦን ረስቻለሁ። Okay፣ customer contact list ላይ መጣሁ። ይሄንን መረጥኩኝ። አሁን ቅድም እንዳልኩት ትልቅና መካከል ላይ እንዲሆንልን ነው የምንፈልገው። ያንን የምናደርግበት ወይንም እዚች ጋር እንመጣና ይታያችኋል። እቺ ቀስቷ ጋር መተን ያችን click ስናደርግ ይሄንን መስራት እንችላለን ማለት ነው። Okay፣ አሁን horizontal ይለናል። Horizontal center ላይ ነው የሚለን ማለት ነው። እና horizontal center ላይ ይለናል። Center ላይ መሆኑ ጥሩ ነው፣ ቦታው ነው፣ center ላይ ይሆናል። ምንድን ነው ግን vertical የሚለው bottom ነው የሚለው። Bottom ማለት ታች ማለት ነው። Top ደግሞ ላይ ነው የሚሆነው። ስለዚህ እኛ መካከል ላይ እንዲሆንልን ነው የምንፈልገው፣ center ላይ። ስለዚህ center የሚለውን እዚህ ጋር እንመርጣለን። Format cell ላይ ከገባን በኋላ alignment የሚለው ጋር መተን horizontal የሚለው ላይ center እንወስዳለን። ከዛ ደግሞ vertical የሚል እዚህ ጋር ይታያችኋል። ከ vertical በታች ያለ ምን ብለን እንመርጣለን? Center የሚለውን እንመርጣለን። ከዛ በኋላ ይህን ከመረጥን በኋላ ምኑ ጋር እንሄዳለን? Font ኡ ጋር እንሄዳለን። Font ኡ ማለት የጽሁፉን style እንዴት እናደርገው ነው የሚለው።
8514 OA የሚለውን ወሰድን። ከዛ በኋላ bold አርግልን፣ bold ያደርግልናል። ከዛ በኋላ እዚህ ጋር size ኡን መቀየር እንችላለን ማለት ነው። የጽሁፉን አሁን የዚህን size ይቀይራል ማለት ነው። እዚህ ጋር ቁጥሩን ስንቀይር size ላይ እንመጣና 20 አርግልን እንለዋለን ወይንም 25 አርግልን እንለዋለን። ከዛ በኋላ ይጠይቀኛል color ኡን፣ የጽሁፉን color ምን ላርግልህ ነው የሚለኝ። ያው ጥቁር ነው የምናደርገው ወይንም እንደ ቅድሙ እንዳየነው table ላይ ፈዛዛ እናደርገውና ይህንን ፈዘዝ ያለውን ጥቁሩን እንውሰድ። ከዛ okay እንለዋለን ማለት ነው። Customer contact list የሚለው በዚህ መልኩ መጣልን ማለት ነው። አያችሁት አይደል? እዚህ ጋር ነው በቃ የምትሄዱት። ልክ እዚህ ጋር ይሄ format cell የሚለው ይወጣል ማለት ነው። ወይንም ቀኝ click እዚህ ጋር format cell የሚለው ይወጣል ማለት ነው። ወይንም በሌላ መልኩ ሶስተኛ መንገድ እዚህ ጋር መታችሁ እዚህ ጋር ስታዩት format cell የሚል አለ። አሁን እዚህ ጋር ነው የቀየርነው። Center vertical የሚለው ላይ center አድርገን font ኡን እዚህ ጋር ከፍ አደርግ size ኡን የ spelling ኦቹን size 25 አደረግን። Bold አልነው ወፈር እንዲል እንዲህ bold ሆኖ እንዲወጣ ወይንም ወፍራም ሆኖ ጽሁፉን እንዲጽፍልን። ከዛ ይሄኛውን መረጥን ማለት ነው። እዚህ ጋር አሁን ይሄን ብቀይር የተለያየ style ይመጣል። ግን ይሄኛውን ውሰድ። ከዛ okay ያልነው ይሄን የሆነ ማለት ነው። አሁን ይሄኛውን ከሱ በታች ያለውን እነዚህን ይሄንን ደግሞ እያንዳንዱን selected የመረጥነውን ሴል እንዴት አድርገን በ color መቀየር እንችላለን ነው። ለምሳሌ ቅድም እዚህ ጋር company name ነው ያየነው የመጀመሪያው table ኣችን ላይ ማለት ነው። ስለዚህ እዚህ ጋር company name ብዬ ጽፋለሁ። Company name ከዛ በኋላ እዚህ ጋር የቅድሙ ላይ contact name ከዛ billing address oops so contact name ከዛ እዚህ ጋር billing address ከዛ እዚህ ጋር phone number ከዛ እዚህ ጋር ኢሜል አድርገን የሰራነው ማለት ነው። ስለዚህ አሁን ቅድም ልክ እዚህ ጋር እንዳየነው እዚህ ጋር ያለውን ጽሁፎች እንዴት ልክ እንደዚህ መሀል ላይ እናርጋቸው እና እንዴት ወፈር እንትናቸውን እንጨምር ተለቅ እንዲል ማለት ነው። የጻፍናቸውን ተለቅ ለማድረግ እዚህ ጋር እንመጣለን። ልክ ቅድም ይሄን እንደመረጥነው እዚህ ጋር contact name ጋር እንመጣና ቅድም የቱ ጋር ሄድን? እዚህ ቀስቷ ጋር alignment ከምትለው ስር ወይንም ቀኝ click አድርገን format cell የሚትለው ጋር እዚህ ጋር መጣን ማለት ነው። አሁን እዚህ ጋር መጣን። Alignment ጋር እንሄዳለን። መጀመሪያ ጀነራል horizontal ላይ ጀነራል ይለኛል። Center ላይ እንዲያደርግልኝ እለዋለሁ። Horizontal ላይ ልክ ቅድም ለ customer contact list እንደሰራነው። ከዛ በኋላ vertical ላይ bottom ነው የሚለኝ፣ bottom ታች ነው። Top ከወሰድኩ እዚህ አናቱ ላይ ነው አምጥቶ የሚጽፍልኝ። ስለዚህ መሀል እንዲሆን ነው የምፈልገው። ስለዚህ center እለዋለሁ ማለት ነው። ከዛ በኋላ ይሄን ከመረጥኩ በኋላ color ኡን መቀየር ፈልጋለሁ። Company name የሚለው ውስጡ ያለውን color መቀየር እችላለሁ። Fill የሚል ጋር ሄዳለሁ ማለት ነው። Fill መሙላት ምን የፈለግኩትን እዚህ ጋር color ኦች ማለት ነው። ይሄን መሙላት ፈለግኩ። ስለዚህ ቢጫ ልምረጥ። ቢጫ መርጬ ቢጫውን ውሰድልኝ ማለት እችላለሁኝ። ከዛ በኋላ እዚህ ጋር fill effect አለ፣ more colors አለ። ቢጫ እዚህ ጋር መረጥኩ፣ እዚህ ጋር ይታያችኋል። ከፈለግኳችሁ more color የሚል አለ። ይችን እንደዚህ ስባችሁ የፈለጋችሁትን color actually የፈለጋችሁትን እዚህ ጋር መርጣችሁ ማስገባት ትችላላችሁ። እዚህ ላይ የሚንቀሳቀሰውን ያንን የፈለጋችሁትን color መቀየር እንድትችሉ ነው። ግን ለአሁን እዚህ ጋም መታችሁ እነዚህን መጠቀም ትችላላችሁ። Color መርጣችሁ ከፈለጋችሁ እዚህ ጋም ከፈለጋችሁ ለምሳሌ ይሄንን ተጠቀምልኝ ካላችሁ ይሄንን ወስዶ እዛ ጋር ያደርግላችኋል ማለት ነው። Company name ላይ ለምሳሌ ይሄን ይመስላል ማለት ነው። ሁለተኛው ላይ ከፈለግኩ ይሄ ደንበኛ ቢጫ አይደለም፣ ግን በቢጫና በነጭ መሀል ያለ color ነው። ከፈለጋችሁ እዚህ ጋር አድርጋችሁ ደንበኛ ላይ ቢጫ ብቻ ነው የምፈልገው የምትሉም ከሆነ እዚህ ጋር መጣችሁ ቢጫውን ብቻ መጫን፣ ከዛ okay ስትሉት ሙሉ ለሙሉ ቢጫ ይሆናል ማለት ነው። Okay contact name ላይ እዚህ ጋር እንመጣለን።
ማለት ነው። Contact name by the way ይህንን ከፈለጋችሁ capital letter ከፈለጋችሁ small letter ማድረግ ትችላላችሁ እንደፈለጋችሁ። እዚህ ጋር ከ contact name ላይ እንመጣለን። Contact name ላይም ተመሳሳዩ እናደርጋለን። ከዛ format cell ቀኝ click format cell። ከዛ ሁለት ነገር ነው የምንሄደው፣ ሁለት ቦታ ነው የምንሄደው። ምንድን ነው? መጀመሪያ alignment ነው፣ የጽሁፉን አቀማመጥ ቦታውን መካከል ላይ አድርግልን የሚለው ነው። Horizontal የሚለው ጋር ቅድም እንዳደረግነው center፣ vertical የሚለው ላይ center። ከዛ በኋላ fill የሚለው ጋር color ነው፣ color ሙላልን ነው። እንሄድና እኛ ይሄንን እንወስዳለን። ይሄ ደብዛዛውን ጠቆር የሚለውን gray ውን ይሄን ወሰድን፣ እሱ ጋር መጣልን። ከዛ እዚህ ጋር መጣ። እዚህ ጋር መተን billing address የሚል አለ። የ bill የምንልክበት address ቢሆን ለምሳሌ፣ ስለዚህ እዚህ ጋር እንመጣለን። ተመሳሳዩን format cell የሚለውን መረጥን። ከዛ በኋላ እዚህ ጋር ይሄን አረንጓዴ color በወስድ ከዛ በኋላ አረንጓዴ color ይሞላልኛል። ከዛ ጽሁፉን ግን እንደዚህ እንዲያደርግልኝ መሀል ተመልሼ alignment ጋር ሄዳለሁ። Text alignment ማለት ነው። እሱ ጋር ሄጄ ከሱ በታች horizontal የሚለውን እንደ ቅድሙ center አደርገዋለሁ። Vertical የሚለውን እንደ ቅድሙ center አደርገዋለሁ ማለት ነው። ከዛ እዚህ ጋር okay አደርጋለሁ። Okay ሳደርግ billing address የሚለው እዚህ ጋር መጣልን ማለት ነው። Okay፣ እዚህ ጋር ምንድን ነው አሁን phone ይለኛል። Phone ደግሞ ተመሳሳዩን እንሄዳለን። ወይንም ቅድም እንዳልኳችሁ በዚህ መንገድ ቀኝ click ወይም ይሄ ወይንም እዚህ ጋር መታችሁ format cell የሚለው ጋር እንሄዳለን ማለት ነው። አሁንም alignment text alignment ኡ ጋር horizontal፣ center፣ vertical፣ center። ከዛ በኋላ fill ጋር እንሄድና color ነው የሚሞላልን ማለት ነው። እዚህ ጋር እንመጣና ይሄን color እንወስዳለን። ከዛ ይሄን color ይመርጥልናል ማለት ነው። ሞላ፣ መሀል አደረገልን። ይሄን color ወሰደ። ኢሜል ጋር መጣ። ኢሜል ጋር ደግሞ ይህንንም መሙላት እንችላለን። ጽሁፉንም ማስተካከል እንችላለን ልክ እንደነዚህኛዎቹ። ከዛ እዚህ ጋር ሄዳለው alignment፣ ከዛ በኋላ center፣ ከዛ በኋላ bottom፣ top፣ center እያለ ያማርጠኛል። እንደው ከዚህ በፊት እንዳደረግነው center። ከዛ fill የሚለው color ነው የሚያማርጠኝ። Color ኡን ሰማያዊ ልውሰድ፣ ውሃ ሰማያዊውን color መረጥኩ። ኢሜል እዚህ ጋር እናስገባለን ማለት ነው። ይሄን ይመስላል ማለት ነው። Okay፣ ከዚህ በኋላ ምንድን ነው እዚህ ጋር የምናስገባቸው የ company name ስሞች ይኖራሉ። እዚህ ጋር የ company name ወይም የምንፈልገውን ነገር እናስገባለን። Data I mean company ስለሚል የ company ስም ነው መሆን ያለበት። ከዛ እዚህ ጋር contact name ከሆነ ያው ስም ይኖራል። እዚህ ጋር የወደዳችሁትን ስሞች ማድረግ ትችላላችሁ። የሰዎቹን ስም የ customer ኦቹን እዚህ ጋርም ታስገባላችሁ የሰዎቹን ስም። ከዛ እዚህ ጋር ደግሞ የሰዎቹን ቁጥር፣ እዚህ ጋር የሰዎቹን ቁጥር፣ እዚህ ጋር የሰዎቹን ቁጥር፣ እዚህ ጋር የሰዎቹን ቁጥር፣ እዚህ ጋር የሰዎቹን ቁጥር ማለት ነው። ከዛ ኢሜል ላይ ትመጣላችሁ። ኢሜል ላይ ደግሞ የሰዎቹን ኢሜል አድራሻ እዚህ ጋር ጽፉና የሰዎቹን ኢሜል አድራሻ ታስገባላችሁ። ለሁሉም ኢሜል አድራሻ ታስገባላችሁ ማለት ነው። ይሄ እንደዚህ ይሆናል። አሁን ምንድነው የቀረን? ይሄን table ልክ እንደዚህኛው መስመር ማውጣት አለብን ማለት ነው። ስለዚህ ይህን minimize ላድርገው። ስለዚህ እዚህ ጋር እመጣለሁ። እዚህ ጋር እመጣና አሁን ይሄንን ልክ እንደዚህ እንደምታዩት selected እንደዚህ bold አድርጎ እንዲመርጥላችሁ ጠረጴዛውን የምትፈልጉ ከሆነ ወይንም table ኡን ልክ ይህን እንደዚህ ከመረጣችሁ በኋላ እዚሁ ጋር የቅድሙ ቦታ እንሄዳለን። እንመጣና እዚህ ጋር ምንድን ነው የምናደርገው? Border የሚለው ጋር ነው የምንሄደው። አሁን ስለ border ስለ table ኡ መከፋፈል ነው የምናወራው ማለት ነው። Border ኡን ከዛ border ጋር እንሄዳለን። Border ጋር እንሄድና እንመርጣለን። ከፈለግን ወፍራሙን ወፍራም ልክ እንደዚህ ወፍሮ እንዲከፋፍልልን ከመረጥን እዚህ ጋር ይታያችኋል። Style line የሚል አለ። ከዛ በታች style የሚል አለ። መጀመሪያ border፣ ከዛ line፣ ከ line በታች style አለ። Style ከፈለግን dot line የ dot dot መስመሩን መምረጥ እንችላለን። ከፈለግን ቀጭኑን dot dot፣ ከፈለግን ይሄንን ለአሁን ይሄንን እናርግና ይሄንን ማድረግ እንችላለን ወፍራሙን። ከዛ ልክ እዚህ ጋር ስንመርጥ በወፍራም ይሄን አራት ማዕዘን ያደርግልናል። እኔ አሁን ይሄን ስጫን እዚህ ጋር መደም እንትኑን ያስገባልኛል ማለት ነው። ይሄን ያህል እና ልክ ይሄን አሁን ያጠቆርነውን የመረጥነውን select ያደረግነውን ቦታ በዚህ መልኩ ያደርገዋል ማለት ነው። አሁን ይሄን መሰለ ማለት ነው።
ይሄ ደግሞ በጣም ወይም ብዙ አያምርም የምንል ከሆነ መልሰን ይህንኑ እንደዛ አድርገን መልሰን ይህንኑ እንመርጥና ተመልሰን እዛው ጋር እንሄዳለን። እዚህ ጋር format cell ለማውጣት ስለፈለግን ማለት ነው። እዚህ ጋር እንሄድና border የሚለው ጋር እንሄድና ወፍራሙ መስመር ብዙ ደስ አይልም፣ ቀጭኑን እንምረጥ ካልን ቀጭኑን እንመርጣለን። ልክ እኔ አሁን እዚህ ጋር click ሳደርግ ቀጭን ይሆናል ዙሪያው ማለት ነው። Border ኡ ቀጭን ሆነ። ከዛ ይህንንም click ሳደርግ መደመሩ እዚህ ጋር ያለው ደማቁ ይቀጥናል ማለት ነው። ይሄ ማለት ይህን ካደረግን በኋላ okay ስንለው እዚህ ጋር መጥቶ በቀጭኑ አደረገልን ማለት ነው። ከዛ በኋላ እነዚህን ደግሞ ከፈለግን በተመሳሳይ color መምረጥ ከፈለግን እንዳለ ይህን column እንደዚህ እንመርጥና ከዛ በኋላ እዛው ጋር format cell የሚለው ጋር እንሄዳለን ማለት ነው። ከዛ በኋላ ምንድን ነው አሁን fill ነው አይደል? ስለ color ነው የምናወራው። ከዛ ይሄን color በዚህ ሙላልን እንለዋለን። ከዛ በሰማያዊ ሞላልን። ይሄንንም almost በተመሳሳዩ color ሙላልን ለማለት format cell ጋር እንሄዳለን። ከዛ በኋላ እዚህ ጋር መተን ይህንን እንመርጣለን። ለዚህኛውም ለ billing አድራሻውን ከፈለግን በተለያየ color ማድረግ ከፈለግን ማለት ነው። እዚህ ጋር እንመጣለን። Format cell የሚለውን እናደርጋለን ተመልሰን። ከዛ በኋላ ውሃ አረንጓዴውን ይህን ወስዳለሁኝ። ከዛ contact name የሚለው የ gray ውን color መጣና format cell ከዛ light gray እሱን ወስዳለሁ። ከዛ company name የሚለው ጋር መጣለሁ። ከዛ በኋላ format cell ጋር ሄድና ከዛ እዚህ ጋር መምረጥ ትችላላችሁ እንዳልኳችሁ። ከዛ ይሄን ፈዛዛ ቢጫ እንዲወስድልኝ እዚህ ጋር መረጥኩ ማለት ነው። እዚህ ጋር custom ም አለ። እዚህ ጋር ይህንን በማንቀሳቀስ ትችላላችሁ። ይታያችኋል ከላይ ያለው ግን color ከሚለው በታች custom አለ። ይህን የፈለጋችሁትን መምረጥ ትችላላችሁ፣ ወይንም እንደዚህ እያደረጋችሁ ማለት ነው። ግን እኔ አሁን እዚህ ጋር ማስገባት የፈለግኩት እንደዚህ ይሄ ቢጫ ነገሩን ነው። ይህንን አስገባው፣ okay ልበለው። ከዛ okay ያልኩት ማለት ነው። በዚህ መልኩ አደረገልኝ ማለት ነው። ግን ፈዘዝ ባረገው ጥሩ ይሆናል። ስለዚህ ቢጫውን ፈዘዝ ላድርገውና ቢጫውን ወስዳለሁ ማለት ነው። ይህን ወስዳለሁ። ይሄን ይመስላል ማለት ነው። እና አያችሁት። ስለዚህ customer contact list አትላያችን ይሄንን ይመስላል ማለት ነው። እና ይሄን በመሰለ መልኩ የ customer contact list ኣችንን መፍጠር ወይንም መስራት እንችላለን ማለት ነው። ለዛሬ እንግዲህ ይሄንን ነው ያልኳችሁ። በሚቀጥለው እንዴት አድርገን እንግዲህ የባጀት table ኦችን ወይንም የ invoice ኦችን ወይንም የመስሪያ ቤት ሌሎች እንትኖችንም እንዴት አድርገን ሎጎዎችን መስራት እንደምንችል ማየት እንችላለን ማለት ነው። ስለተከታተላችሁኝ አመሰግናለሁ። ልድገመውና እንግዲህ አዲስ የሆናችሁ ወደ ቻናሌ subscribe አድርጉ፣ share በማድረግ እና እንዲሁም comment በመጻፍ ማንኛውንም አይነት ጥያቄም ካላችሁ ጥያቄዎቻችሁን ልትልኩልኝ ከቪዲዮ በታች ልትጽፉልኝ ትችላላችሁ ማለት ነው። ስለተከታተላችሁኝ ደግሜ አመሰግናለሁ። ለዛሬ ይህን ሰርተናል። By the way እዚህ ጋር የሚቀር አንድ ነገር አለ። እዚሽ ጋር ትንሽ ክፍተት ብናስገባ I think እንደዚህኛው ያምራል ብዬ አስባለሁ ትንሽ አይደል? ስለዚህ እሷን ቶሎ እናስገባና አሁን እዚህ ጋር እዚች ጋር አንድ ወደፊት ሌላ እንትን እንክተት፣ አንድ መስመር ማለት ነው። እንደዛኛው አንድ row እዚህ ጋር እንዴት ነው የምንከተው? ከዛ እዚህ ጋር እንመጣና format ላይ እንመጣና ከዛ no insert ላይ እንመጣና insert sheet row ይለኛል። Insert sheet column የሚለኝ አለ። እሱን መርጣለሁ። እሱን ስመርጥ እዚህ ጋር አመጣልኝ ማለት ነው። እንደገና ልመልሰው። እዚህ ጋር ትመጣላችሁ። Insert ን ከመርጣችሁ በኋላ insert sheet columns የሚል አለ። እሱን ስንመርጥ እዚህ ጋር ያስገባልናል ማለት ነው። ስለዚህ ይህንንም ለማጥበብ ቅድም እንዳልኳችሁ ይችን just እንደዚህ አድርገን ይህን በዚህ መልኩ ሆነ ማለት ነው። ወይንም ትንሽ ወደዚህ ይሄንን መሰለ ማለት ነው። እና ይችን ትመስላለች ማለት ነው table ኣችን። እንግዲህ አመሰግናለሁኝ። እስከሚቀጥለው ጊዜ ደህና ሁኑ። Bye።